የሆነ ሰው ቤተሰባችሁ እየተደበደበ፣ ማለት ልጃችሁ፣ ሴት ልጃችሁ እየተደበደበች፣ ባሏ እየደበደባት፣ እኔ ነበርኩ እንበል በቦታው፣ እያደቀቃት ነው፣ ስብርብር እያደረጋት፣ እኔ ነበርኩ በቦታው፣ ዝም ብዬ ባይ ባልገላግል፣ ከዛ አጥንቷን ሰባበረ፣ ብቻ የተለያዩ ጉዳት አደረሰባት። እኔ እንደነበርኩ ብትሰሙ፣ እንዳልገላገልኩም ዝም ምንም እንዳልጠየቅኩ ብትሰሙ ትቀየሙኛላችሁ? እኔን ፎዚያ ትቀየሚያለሽ? አንቺን ለምሳሌ ባልሽ እየደበደበሽ፣ እጅሽን እየሰበረ፣ እግርሽን እየሰበረ፣ ፊትሽን ጥርስሽን እያራገፈ እያየው፣ ጉልበት እያለኝ አቅም እያለኝ ፈርጣማ ስፖርተኛ ሆኜ ዝም ብዬ ባይ ብስቅ ወላ ትቀየሚያለሽ? እንዴት አይገላግለኝም ብለሽ ታስቢያለሽ?
አዎ፣ አስበ ማንም
አዎ፣ መጠየቅ እችላለሁ።
አንዴ ጥቁር አዝሙድ፣ እንደዛ ብለሽ ታስቢያለሽ?
አዎ።
መልካም ክርስቲያን፣ ወደ አንተ አስተላልፍ ያለው በቃ ጨረስኩኝ። Maybe ሀሳቤ ከገባችሁ ግልጽ ይመስለኛል። ነብዩ ምን ብሏል? እንዳገላግሉም ለምንድን ነው መመታት ብላችሁም እንዳትጠይቁ ብሎ ነው ያለው። ይሄንን ደግሞ ሸሪያውና ፈትዋ ሲሰጡበት ምክንያቱ ባልየው የሚመጣባት ምክንያት እሱ ነው የሚያውቀው። ገላጋይ ሶስተኛ ወገን መጥቶ ባልየው መጠየቅ የለበትም። ምክንያቱም ለምሳሌ ለወሲብ ጠይቋት ሊሆን ይችላል፣ እምቢ ብላው ሊሆን ይችላል እየደበደባት ያለው። ያን ጊዜ ስትጠይቁት ለወሲብ ጠይቂያት ነው እምቢ ያለችኝ ብሎ ለእናንተ እንዲነግራችሁ ትፈልጋላችሁ እንዴ? ይሄ ደግሞ ባልየውን ያሳፍረዋል። ስለዚህ ለምን እንደሚመታት ራሱ ስለሚያውቅ እናንተ መጠየቅ የለባችሁም መገላገልም የለባችሁም ብሏል። Topic ን ጨርስ ክርስቲያን። የእኔን መረጃ ካስፈለጋችሁ ከፍተዋለኝ ሀዲሱን።
እውነት ነው። ግን እኮ እፎይ እንትን ባልና ሚስት ሲጣሉ እኮ በመሀል አትግቡ ነው የሚባለው በእኛ ማለት ነው። ግን ትክክል አይደለም፣ በእኔም ትክክል አይደለም።
ስለዚህ ዝም ብሎ ማየት ነው። ዝም ብሎ ማየት ይሻላል።
ዝም ብሎ ማየት ይሻላል አለ።
ስለዚህ ያው ዝም ብሎ ማየት ከሆነ አሁን ክስ ይካሰሳሉ። ካየሽ ባሌ መታኝ እንዲህ እያሉ ክስ ይካሰሳሉ። እንዳለ እንደ ሃይማኖቱ ብንሄድ ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። ምክንያቱም ለምን መታት፣ እንዴት መታት፣ እንዴት ማምታለ ምናምን ብሎ ነው ፍርድ ቤት የሚጠይቀው። ነቢዩ ግን ምንድን ነው ያለው? ባል ለምን ሚስቱን እንደሚመታ መጠየቅ የለበትም ነው የሚለው። ክርስቲያን አለ።
አለሁ እፎይ አለሁ። Yeah፣ ስለዚህ ፎዚ ምንድን ነው ቅድም
ሀዲሱን
እገላግላለሁ ስላለች
እንደውም አንድ ታሪክ ልንገራቸው በዚህ አጋጣሚ ማለት ነው። ሀላባ ላይ ገዛ ባሏ ያገደላት ሴት አለች። እየጮኸች ባሏ ነው ይምታት እያለች ነፍሷን እያወጣት ማለት ነው። እና
ባሏ ነው እየተባለ ጠዋት ወታደሮች ማለት ነው። ይሄ አግባብ አይደለም።
መልካም፣ አግባብ አይደለም። እኛም የምንለው ይሄንን ነው። አግባብ አይደለም የምንለው እኛም ለዚህ ነው። ባል ሚስቱን ሲመታ ዝም ብሎ መመልከት ጤናማ አይደለም።
አዎ አይ ጤና፣ ኧረ በጣም ብዙ ጤናማ ያልሆኑ ነገሮች አሉ። ይሄ ከዱላ ጋር በተያያዘ በተለይ ነው ብቻ።
እንደ ግመል እንዳይመቷት የቀደሙን ሐዲስ አነበብከው እንዴ? ሳሂህ አልቡካሪ 6042 ላይ የቀደሙን አይተነዋል። አጥንቷን ሰባብሯት ምን ብሎ ነብዩ ጋር ስትሄድ ንብረቱን ንጠቃትና አባራት ከቤት ነው ያለው። አጥንቷ ተሰባብሮ ማለት ነው። ነብዩ ምን ብሎ ነው መፍትሄ የሰጠው? ንብረቷን ንጠቅና አባራት። እንዴ ነብዩ እንደዛ ማድረግ ይቻላል እንዴ ይለዋል። አዎ ይቻላል። ንብረቷን ቀማትና አባራት አለ። እሷንም አዲስ አንብባት እስኪ።
Yeah፣ በነገራችን ላይ የፍቺ ጉዳይ ራሱ ፍቺ መጠየቅ የማትችልባቸው condition ኦች ይኖራሉ። መጀመሪያ ይችን ሀዲስ ላንብብላችሁ። አንድ ቪዲዮ አሳያችኋለሁ ከዚህ ቀጥሎ። Narrated አብደላህ ቢን ዛማ፣ The Prophet forbade laughing at a person who passes wind። ነቢዩ ሰዎች ፈስ ሲፈሱ እንዳትስቁ ብሎ ከልክሏል ይልና and said እንዳትስቅ እሺ እፎይ በላዲስ።
ምንድን ነው ታዲያ ወደ እኔ የምታመጣው? እኔ ምን ሰው ሲፈሳ ስቃለሁ?
And said
ችግር የለውም። እሺ።
እሺ፣ and said, "How does anyone of you beat"
አንብበሽ።
ኧረ በስመ እሺ፣ ከዛ እንደዚህ እሺ፣ እንደዚህ ብሏል ይላል።
ቀጥል አንዱ።
How does anyone of you beat his wife as he beats the stallion camel and then he may embarrass sleep with her? ምን አለ? ከእናንተ ውስጥ ማን ነው ሚስቱን ልክ ግመል እንደምትመታው የሚደበድባትና ከእሷ ጋር የሚተኛ ብሎ question ያደርጋቸው ነበር። ልክ ግመል እንደምትደበደበው ሚስቱን ደብድቦ ከእሷ ጋር የሚተኛ። I don't know። ስለዚህ እንዴት ነበር የሚቀጠቀጡት? እንደዚህ ተደብድበው
በመፋቂያ ነው የምትመታው። ከዛ ስማ፣ ሌላኛው ሀዲስ ላይ ደግሞ ጥበብ ነው ይለዋል እኮ።
ባል ሚስቱን ቀጥቅጧት ስታለቅስ መልሶ ከእሷ ጋር ተኝቶ
ማደር እኮ ይሄ ጥበብ ነው ይላል። ሌላኛው ሀዲስ ላይ ደግሞ አስለቅሷ ሰባብሯት እንደ ግመል።
መቼም ግመል በጥርስ መፋቂያ ነው የምትመታው አይሉንም። ሰባዎቹ ፎዚያ ይኸውልሻው ምን አለ ወደ ሰባዎቹ መልሳት። የቅድሙን ካልሰማሽ ሰምተሽዋል? የቅድሙን ሰባዎቹን ምን ሆነ መሰለሽ፣ ወንዶች መጡና ሚስቶቻችን አንሳሪ ነው ይኸውልሽ፣ አንሳር ማለት ሴቶቹ ከወንድ እኩል ነን ብለው ያምናሉ። በአንሳር ቦታ
አሉ። መሐመድ መካ በነበረ ሰዓት መዲና ላይ ደግሞ ያሉት አሉ የአንሳር ሴቶች። የአንሳር ሴቶች ማለት
ከወንድ እኩል ነን ብለው የሚያምኑ ናቸው። እና ከመካ የሄዱ ሴቶች ከአንሳር ካሉ ሴቶች ጋር ሲያዩ እንዴ እኛም እነሱም እንደነሱ ለመሆን የሆነ ምኞት መመኘት ጀመሩ ማለት ነው፣ ልክ እንደ አንሳር ሴቶች። ከዛ ሙሐመድ በቃ ትምቷቸው
ብሎ ፈቀደ። የሆነ ሰዓት ላይ በቃ እንደ አንሳር ሴቶች እሱም treat እንትን እንዲሉ። ከዛ የመካ ሴቶች እንዴ
እንደ አንሳር ሴቶች እንሁን አትምቱን የሚለው እንትን ሲመጣ ከዛ ዑመር መጣና እንዴ እነኚህ ሴቶች እንደ አንሳር ሴቶች እንሁን እያሉ ነው የሚል claim ኡን ያቀርባል በሌላም ሐዲስ ላይ ማለት ነው። ከዛ ሙሐመድ ሂዱና ደብድቧቸው አለው። ባሎች ሄዱና ሚስቶቻቸውን ነርተው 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 ለቀቋቸው። ጠዋት 70 ሴቶች መሐመድ ቤት መጡ።
በባሎቻቸው የተደበደቡ። አንድ አይደለም ያልኩሽ፣ ሁለት አይደለም፣ ወደ 70 የሚደርሱ ሴቶች
ወደ ሙሐመድ ቤት መጡ ማለት ነው። ተደበደብን ብለው አስበሿል። አንድ አይደለም፣ ሁለት አይደለም፣ ሶስት፣ አራት፣ አምስት፣ 10 አይደለም፣
በአንድ ቀን የተደበደቡት ማለት ነው። ጦርነት እኮ ነው ይመስለኝ። ባለብልባቸው ሰው ሂዱና ቀጥቅጡ ይላቸዋል። ቀጥቅጠው ቀጥቅጠው ሲለቋቸው በጠዋት መጡ ማለት ነው። አንብበው።
Yeah፣ ነቢዩ ምን አለ ይላል፣ "Don't beat the female slave of Allah።" ይህን ታሪኩ ነግሯቸዋል። አንሳሮች በነገራችን ላይ ያው በሰዓቱ even በሰባተኛው መቶ ክፍለ ዘመን እንኳን ወንድና ሴት እኩል ነን ብለው አረቢያ ምድር ውስጥ የሚኖሩ ሰዎች ነበሩ። ይሄ ህግ የመጣው፣ ይሄ ህግ አሁን ሴቶች ከወንዶች ይበልጣሉ፣ I mean ወንዶች ከሴቶች ይበልጣሉ የሚለው አስተምሮ የመጣው በሙሐመድ እንደሆነ ግልጽ ያደርግልናል። ከዛ ምን አለ? ኡመር came to the Prophet and said፣ ኡመር ወደ ነብዩ መጣና እንደዚህ አለ፣ "O Messenger of Allah, the women have become bold toward their husbands።" ሙሐመድ ሆይ፣ ሚስቶች ከባሎቻቸው እኩል ለመሆን እየሞከሩ ነው፣ like confident እየሆኑ ነው፣ ለመኩራራት እየሞከሩ ነው ብሎ ኡመር ለሙሐመድ ይነግረዋል።
So ordered the beating of them። ከዛ ሙሐመድም ብሎ ያዛል፣
በቃ ሄዱና ደብድቧቸው። And they were beaten፣ ሄደው ቀጠቀጧቸው።
Then many women went around to the family of Muhammad። እነዛ የተደበደቡት ሴቶች ወደ መሐመድ ቤተሰቦች መጡ።
The next day he said፣ በሚቀጥለው ቀን፣ "Last night 70 women came to the family of Muhammad።" 70 ሴቶች፣ የተደበደቡ ሴቶች
ወደ ሙሐመድ ቤተሰብ መጥተው
complain አቀረቡ፣ ቅሬታ አቀረቡ። Each woman complaining about her husband፣ እንዳለ የሚያቀርቡት ስለ ባሎቻቸው ስላደረሱባቸው ጉዳት ነበረ። ከዛ በኋላ ምን ይላል መሐመድ?
You will not find that
those are the best of you። እንደዚህ ብለው complain የሚያቀርቡ ሴቶች መልካም ሴቶች አይደሉም። እነሱ ጥሩ የአላህ ባሪያዎች አይደሉም። ባሎቻቸውን አመስጋኝ ካልሆኑ፣ መልካም ሴቶች ካልሆኑ፣ በባሎቻቸው ላይ complain የሚያቀርቡ ከሆነ፣ ባሎቻቸውን የሚያማርሩ ከሆነ አብዛኞቹ በዚህ ምክንያት ደግሞ የሲኦል ናቸው ብሎ መሐመድ ተናግሯል።
Okay።
በዚህ ተቀጥቅጠውም ደግሞ ገሃነም የሚገቡት
እነሱ ናቸው።
አንድ ጊዜ አንድ ጊዜ ለግብረ ሰዶም ምንም መልስ አትመልሱ እባካችሁ፣ የኛ እንትኖች፣ የኛ audience ኦች።
ምክንያቱም
Anyways አስቧል። እንደዚህ ተቀጥቅጠው ደግሞ ገሃነም የሚገቡት እነሱ ሲሆኑ ገሃነም የሚገቡት እነሱ ናቸው። እንደዚህ ተቀጥቅጠው ተነርተው ተነርተው ማለት ነው። Imagine እንዲህ ተቀጥቅጠው ገሃነም የሚሞሉት እነሱ ናቸው። ምክንያት ለባሎቻቸው አመስጋኝ ስላልሆኑ ሌሊቱን ሁሉ አላህ ተከፍቶባቸው ያድራል። እንዲሁም ደግሞ መላይካዎች ሲረግሟቸው ያድራሉ። እንዲሁም እንትኖች እነኚህ ሁርላይኖች ሲረግሟቸው ያድራሉ። ባሏን ታላስደሰተች ሌሊቱን ሙሉ ስትረግማት ታድራለች። ነርቶ ነርቶ ጥሏትም ማለት ነው። አጥንቷን ሰባብሮ። እኔ ምን አይነት ፍትህ ነው? ቆይ አጥንቷን ሰባብሯት ወደ አጥንቷ መልሰው ወደ ቅድሙ አጥንቷን ሰባብሮ ሄዳ ፍትህ ስትጠይቅ ለባልየው ጭራሽ ንብረቷን ንጠቅና አባራት። ምን አይነት እዝነት ነው? አጥንቴ ተሰብሯል ፍታ አንብቦ ፍትህ ብላ ስትጠይቅ ንብረቷን ንጠቅና አባራት ከቤትህ።
ኧረ ይሄ ጭካኔም ጥግ አለው እኮ። ቀጥል።
Yeah, by the way አሁን በዚህ ምክንያት ከፍቺ ጋር ቆይ እናያይዝና እነግራችኋለን። ሀቢባ daughter of ሳህል፣ እንግዲህ ይህች ሴትዮ ሀቢባ ነው የምትባለው፣ የሳህል ልጅ ነች። የጣቢት ኢብን ቃይስ ሚስት ነች። ከዛ በኋላ he beat her and broke some part of her body።
የሰውነቷን part ኦች ወይም ደግሞ አጥንቶች በመደብደብ ይሰብራታል። የሀቢባ ባል ማለት ነው። ከዛ ወደ ነብዩ ትመጣና ጠዋት ላይ ምን ትላለች? Complain ታቀርባለች።
እንግዲህ ሌሊቱም እንዴት እንደነጋላት እግዚአብሔር ይወቀው።
ጠዋት ትመጣና ለነብዩ አረ ባሌ ሲደበድበኝ አደረ እያለች ለባሏ complain ታቀርባለች፣ ቅሬታ አቀረበች። ከዛ ሙሐመድ ባሏን ያስጠራና ምን ይላል? ንብረትን ውሰድና
ፍታት ብሎ ይመልስለታል። He asked
እንዴ ይቻላል እንዴ ያ እንደዛ ማድረግ ይቻላል ብሎ ሙሐመድን ይጠይቀዋል። He said አዎ ትችላለህ፣ yes ብሎ ይመልስለታል። ከዛም ነቢዩ ምን ይላል? He said ልጁ ምን ይላል? I have given her two garden
of mine as a dower፣ ለመህር ሁለት
መሬቶችን ሰጥቻት ነበረ ለሚስቴ፣ and they are already in her possession፣ አሁን በእሷ ንብረት እጅ ቁጥጥር ስር ነው ያለው ብሎ ይመልስለታል።
ነቢዩ ምን ይላል? በቃ እሱን ውሰድና ራስህን ከእሷ ተፋታ፣ ራስህን ከእሷ ለይ
ብሎ ይመልስለታል። Imagine።
ፍትህ ነው። አሁን ተደብድባ አጥንቷ ተሰብሯል እኮ የሚለው፣ አጥንቷ ተሰበረ የሚለውና እንትን አድርገው ምልክት አድርግበት።
ምን ይሰማታል? እንደው ማለት
አጥንቷ ተሰበረ የሚለው ምልክት አድርገው።
Feel እንድታደርጉት ወደ ራሳችሁ
እንኳን ደህና መጣ ይስሐቅ፣ እንኳን ደህና መጣ። ይስሐቅ ናስር።
ወይ ወይ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ? እም?
ነኝ። አዎ።
መልካም። ይሄን እንዴት ታየዋለህ? አጥንቷ ተሰብሮ ፍትህ ፈልጋ መጣ ንብረቷን ቀማና ባራት ማለት የጤናማ ፍርድ ነው ብለህ ታምናለህ?
ፍርዱ ማለት ከምን angle ነው? ሀዲሱ ምንድን ነው? ከየት ነው የሚለው ነገር ማለት አሁን ለምሳሌ ሙስሊም ለሆነ ሰው እነዚህ አይነት ሀዲሱን አሁን ለምሳሌ እኔ እረዳዋለሁ፣ ምን እንደሆነ ያውቀዋል። ግን actually አሁን ለምሳሌ
ክርስቲያን ለሆነ ሰው ማህበረሰብ ለምሳሌ
ስታስተምረው እስልምና እንደዚህ ነው፣ የክርስትናው ደግሞ እንደዚህ ነው እያልክ እያጣቀስክ ብታስተምራቸው ነው more የሚበልጠውም ማንኛውም ሰው ሊረዳ የሚችለው። ነገር ግን አሁን ይሄን ርዕስ ይዘው ዝም ብለህ እዛ የምታነበው ከሆነ
አንደኛ ክርስቲያኑ የሚማርበት ነገር የለውም።
ሁለተኛ ሙስሊሙ ደግሞ ለምሳሌ ይሄን ሀዲስ ምን እንደሆነ ያውቀዋል ማለት
እስኪ ያሳውቀን። እሺ የእናንተ እሺ ይሄን አዲስ አሳውቀኝ። አሁን ጤናማ ፍርድ አይደለም ብዬ ነው እየሞገትኩ ያለሁት። ትክክል አይደለም እያልኩ
ክርስቲያን በነቢዩ ጊዜ የነበሩት ሴትና ወንድም እኩል ነበሩ። እስልምና መጥቶ ነው እንትን ያለው ብሎ ነበር። ለምሳሌ እሱ ማስረጃ ያምጣ፣ ሴትና ወንድ እኩል ነበሩ የሚለው።
ይስሐቅ ቆይ አንዴ። እኛ እኩል እንደሆኑ እናመጣለን። በነቢዩ ጊዜ ብቻ ሳይሆን ከነቢዩ በፊት፣ ክርስትና ከነቢዩ በፊት ነበረ። ክርስትና ከነቢዩ በፊት የነበረው ወንድና ሴትን እኩል አድርጎ ነው የሚያስቀምጣት። Anyways
ክርስትና ራሱ እኮ ሴት የወንድ ልጅ የበላይ መሆኑን ይናገራል። የመጽሐፍ ቅዱስ ጥቅስም ከሆነ
ሁኔታ።
ችግር የለውም። ደብድባ ቀጥቅጣት የሚል ትእዛዝ በመጽሐፍ ቅዱስ ውስጥ ካለ ትሰጠናለህ፣ እንማማርበታለን። እኛም ለመማማር ስለሆነ በደንብ አስተውለው።
ምዕራፍ ግደሏቸው የሚል ግደሏቸው፣ ጨፍጭፏቸው የሚልም አለ።
ችግር የለውም። በቃ ታሳየናለህ። ባል ሚስቱን ግደላት፣ ጨፍጭፋት የሚለውን ታሳየኛለህ። Anyways አስተውል። ይኸውልህ
ንብረት እኮ ለሴቶች እስከ 50 በ50 ብር ስቅላት እንዲሰጣት ሁላ ነው የሚናገረው መጽሐፍ ቅዱስ።
ይስሐቅ ለምን አታስተውልም? ጥያቄ ካለ እቀበላለሁ አልኩህ እኮ። እኛ ጋርም እንደዚህ አይነት ነገር ካለ እቀበላለሁ።
እሺ።
ስለዚህ ጥያቄን ደግሞ
ትጠይቃለህ። እናንተ ጋርም እኮ ይኸው እንደዚህ ያለ ብለህ መጠየቁ አይሻልም? አለበለዚያ ዝም ብሎ የጨበራ ሰርግ ነው የሚሆነው።
አይ እሱ ማለት ነው አሁን normal እኮ አሁን ለምሳሌ እኔ አሁን ክርስቲያን ለመሆን ወይም ደግሞ የክርስትናን እምነት ለመከተል ራሱ
ምንድን ነው መማር የምፈልገው ነው። አሁን እዚህ ጋር እኮ አሁን እስልምና እንዲህ ይላል አልክ።
ቀጥሎም ደግሞ ክርስትና ይሄ ነው፣ እንደዚህ እንደዚህ ነው። እስልምና ከእስልምና ይሻላል ክርስትና የሚለው
በቃ እሺ እሺ ልንገርህ፣ እሺ ያው በእስልምናው አጥንቷ ተሰብሮ ራሱ
እንደዚህ ተመታ ፍትህ አላገኘችም። Look፣ ባሏ አጥንቷን ሰበራት።
አጥንቷን ሰብሯት ደግሞ ፍትህ ጠይቃ የዓለም እዝነት የሰዎች ሁሉ ምሳሌና ሩሩ ቸር የሚባለው ጋር ስትሄድ ፍትህ ይሰጣታል ብለን ስንጠብቅ እንደው አጥንቷ ተሰብሮ እንዴት አጥንቷ እስኪሰበር ትመታታለህ ተብሎ ሲጠበቅ ያለው ምንድን ነው ለባሏ? ንብረትህን ተስፋ ውሰድና ንብረቷን ተቀብለህ አባራት አለው። ባልየው እንደውም ከነቢዩ ይልቅ አዛኝ ሆኖ እንዴ ያ ነቢዩ እንዲህ ማድረግም ይቻላል እንዴ ብሎ አለው።
እሺ።
አዎ፣ ስለዚህ ሁለት እንትን የሰጠዋት ነበር ልንጠቃት አለው። ነጥቀህ አባራት አለው። ነጥቆ አባረራት። ይሄ ጤናማ አይደለም እያልን ስንሞግት በክርስትናው እንደዚህ ማድረግ አይፈቀድልህም እያልንህ ነው በተቃራኒው። ስለዚህ ይሄ በእናንተ ግን እንዲህ መሆኑ እንዴት ታየዋለህ?
ነው ወይ ነው ጥያቄው።
አግባብ አይደለም። አዎ።
ስለዚህ አሁን ለምሳሌ በዚህ ዙሪያ ላይ ሀዲስ አሁን ለምሳሌ የሆነ ቃል አውዶላ ይሄኛው ሀዲስ ላይ ሙፈሲሮች ምን ብሎበታል፣ በዚህ ሀዲስ ላይ ምንድን ነው ያብራሩት የሚለውንም እስቲ አጣቅሰህ ንገረን።
በቃ አንብበው እናንተ አንተ አስረዳን።
ምክንያቱ ለምንድን ነው ነው?
አስረዳን።
አይ አንተ አስረዳን። ለምሳሌ ይሄ ነው እስከ መጨረሻ ድረስ
አለ እኮ እንደ እስልምና ይኸውልህ ሙሐመድ ራሱ እኮ ነው ፍቃድ
ሰጥቷቸው ሄደው ደብድበዋቸው የመጡት እኮ። ሂዱና ደብድበው ያላቸው እኮ መሐመድ ነው።
አሁን ለምሳሌ
ምክንያቱም
ደብድበዋት አልጋ ላይ ተለይዋትና ከዛ ደብድበዋት የሚላል አልጋ ላይ መለየት ትልቅ ትልቅ ነገር ነው አለ ክርስቲያን ሲናገር ማለት ነው።
ይሄ ማለት እስልምና ሴትን ልጅን ከመምታት በፊት እንደውም ከመምታት በፊት ምን መጀመሪያ step step አለ ወደምትሆነ ነገር እሷን ለመምከር ነው።
ከፈራችሁላቸው ነው ያለው። ያቺን ሴት ለማስጠጋት ነው already ወይም ለእሷን ለመበቀል ወይም እሷን ለበታች ለማድረግ አይደለም። እና
መጀመሪያ አልጋ ለዩዋት፣ ከዛ በኋላ ነው ወደ ሌላ ሌላ መድረስ ያለባችሁ ነው የተባለው። ይሄ ሁሉ መጀመሪያ step አየው
አልጋ ላይ መለየት ትልቅ ነገር እንደሆነ ሴቷ እንድትረዳ ነው። በአንደበቱ አሁን ለምሳሌ አሁን በአንድ በኩል እስልምና ልክ እያደረገ
ዘሎ ደግሞ
ይስሐቅ no ቆይ ያለ even አልጋ መለየቱ ራሱ ጤናማ አይደለም። አልጋ መለየቱ ላይ ራሱ እኮ ልታምጽብኝ ትችል ይሆናል ብሎ ከሰጋ ነው። Look፣ አራት ሚስቶች አሉት። አራት ድረስ ማግባት ተፈቅዶለታል።
ባሪያ መደረብ ይችላል። ነገር ግን ከአራቱ አንዷ ልታምጽብኝ ትችላለች፣
እንደ ሶስቱ አይደለችም፣ maybe የሆነ ቀን ላይ ልጠግብ ትችላለች ብሎ ከሰጋ ምን ያደርጋል? ይገስጻታል።
እንደ ሕፃን ልጅ ይሄ ምናምን ብሎ ይገስጻታል።
ከዛም ደግሞ አሁንም ፍራቻው ካለቀቀው አልጋ ይለያል፣ አልጋ ይለያል። ይሄ ለእሷ ከባድ punishment ነው፣ ከባድ ቅጣት ነው ለእሷ። ስለሰጋ ገና ስለፈራ ምን ያደርጋል? ከእሷ
አልጋ ይለያል። ሶስቱ ጋር ሄዶ አሸሸም ገዳሜ ማለት ይችላል። እሷ ግን ጭብጥ ብላ
ትቀመጣታለች ማለት ነው። ከዛስ ይሄም አልበቃ ካለውስ ይመታታል ማለት ነው። ይሄ ጤናማ አይደለም ነው የእኛ
ምክራችን። ይሄ አስተምህሮቱ በራሱ ጤናማ አይደለም። አንድ ለአንድ ብቻ ሆኖ እንኳን ቢሆን እሺ፣
የግዴታው ለራሱ ፍላጎትና ስሜት ሲል አልጋ መለየቱን ያቆምና አንድ አልጋ ይሆናል። ነገር ግን ሶስት አራት ተፈቀደለት
እሱ አማራጭ ስለያዘ እንደ ልቡ ሊጫወትባት ይችላል። አልጋ ለይ መፍትህ ነው ስለተባለ ማለት ነው።
ሌላው ይላል
ከሰጋ
ይቅርታ፣ አሁን ለምሳሌ አንተ
ብታስቸግረ የራስህ ለምሳሌ እንደ ሃይማኖታዊ እንደ ክርስትና የምትወስደው እርምጃ ምንድን ነው? ለምሳሌ መመሪያህ ምንድን ነው እንደ ክርስትና?
Okay፣ እንደ ክርስትና መመሪያዬ ቆላስይስ ምዕራፍ 3 ቁጥር 19ን ክፈትለት። አልጋ መለየት አልችልም፣ ልመታትም አልችልም፣ መራር መሆን አልችልም። ቆላስይስ ምዕራፍ 3 ቁጥር 19። እሷ እንደ ጌታ ትለኛለች፣ እኔም እንደ ንግስት አያታለሁ። መራር ልሆንባት አይፈቀድልኝም። ቁጥር 19 ላይ እንደዚህ ይላል። Okay፣ ባሎች ሆይ ሚስቶቻችሁን ውደዱ፣ መራርም አትሁኑባቸው። ምን አትሁኑባቸው? መራር አትሁኑ። ሚስትህን የምትወዳት ከሆነ፣ መራር ማትሆንባት ከሆነ አጥንቷ እስኪሰብር አቀጠቅጣትም፣ አልጋም አለይም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4ን ክፈትልኝ። ሚስት በገዛ ስጋዋ ላይ ስልጣን የላትም አለ። አስተውል። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁ ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ሰላም ለመግዛት ሴጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አልጋ መለየት አትችልም። ተስማምተህ ፈቅደህ ወደህ አልጋ ትለይ ይሆናል እንጂ አንቺን ልበቀልሽ ልቀየምሽ ብለህ አልጋ መለየት አትችልም። ልብ በል። አልጋ መለየት የምችለው ከሚስት መቼ ነው? ከሚስት ጋር ተስማምተህ፣ አኩርፈህ ሳይሆን እንደናንተ ተስማምተህ ነው። የኛ አንቺ እዛ ተኚ፣ እኔ እዚህ ተኛለሁ፣ እኔ መሬት አንቺ አልጋ ላይ፣ አንቺ እዛ ጋር እኔ እዚህኛው ክፍል። ቆይ።
አሁን ብትጣል ማለት ሚስትህን እንደ መመሪያ ብትጣላት ወይም ልታረማት ብትፈልግ ነው እንጂ ይሄ ምክር ነው።
አንዴ አንዴ ይሳቅ፣ ልጨርስ ልጨርስ። Let me finish.
Look፣ ለጸሎት ትተጉ ዘንድ መቼ ተስማምታችሁ ለጊዜው ካልሆነ በቀር። ለጸሎት ተስማምተህ ተፈቃቅደህ ውዴ ማሬ
አልጋ እንለይ፣ ጾም ገብቷል፣ አንተ እዛ ሁን፣ እዚህ እኔ እተኛለሁ ተባብለው ተስማምተው አልጋ መለየት ይችላሉ።
አልጋ መለየት የሚቻለው በእኛ መቼ ነው? ለጸሎት ተስማምተው በፍቃዳቸው አንደኛው ፍቃድ
አንደኛው አንደኛውን ለመጉጃነት አልጋ መለየት ያለባቸው ሁለቱ ፍቃድ ነው። ከዛስ please እየደረብከኝ ነው።
እየደረብክ ነው። ታዲያ ሰይጣን ነው ብለን እኮ ነው የምናምነው እኛ።
አይፈቀድልህም ሲጀመር እንጂ ተጣልተው ለምን ትለኛለህ?
አሉ የመጀመሪያ የምታደርገው ነው እንደ መጽሐፍ ቅዱስ።
መጣላቱን ለምን ታመጣዋለህ? መጣላቱን ለምን ታመጣዋለህ? አይፈቀድልህም። በቃ አንድ ብልት ናቸው፣ አንድ አካል ናቸው። ቅድም የነበብኩልህን ምን አሳየው? ቆይ አዳምጥ ልጨርስ።
ባልና ሚስት ቢጣሉ ምንድን ነው የሚያደርጉት? በክርስትና መመሪያው
እኮ አዳምጥ፣ እሺ እኮ አዳምጣ።
የክርስትና አስተምህሮ ልነግርህ እኮ ነው። አዳምጥ እሺ።
አንተ እኮ አብሮ ባሉ ሰዓት ያለው
አዎ፣ ይስሐቅ አዳምጣ። ክርስትና ጠቡን encourage አድርጎ ለጠቡ ስትጣሉ እንደዚህ አድርጎ አይልህም። መጣላት እንደሌለብህ ነው የሚነግርህ። አለቀ።
Okay፣ ጸብ የለም በክርስትና።
ምክንያቱም ሁለቱ አንድ አካል ናቸው።
ባልና ሚስት
ባልና ሚስት እናትና አባታቸውን ይተዋሉ፣ ሁለቱም አንድ አካል ይሆናሉ ነው የሚለው መጽሐፍ ቅዱስ። አንድ ብልት ናቸው፣ አንድ አካል
ናቸው። ጠባቸው አልጋ ላይ ጠባቸው ይሄ አጥንት የሚሰባበሩበት ድምጻቸው ከፍ ብሎ እንኳን እንዲሰማ አይፈቀድም ማለት ነው።
ስለዚህ እንደዛ መሆን የለበትም። አንድ ቤት አብረው አንድ አልጋ ላይ እየተኙ እንደዚህ እንትን ሊሉ አይፈቀድም ማለት ነው። ስለዚህ አልጋ መለየት የሚችሉት መቼ ነው? ተስማምተው ብቻ ነው።
አብረው መሆን ብቻ የሚፈቀድላችሁ። ለዛ ነው እኮ ባሎች ሆይ ሚስቶቻችሁ ላይ መራር አትሁኑባቸው፣ ራሩላቸው።
ለምን? እነሱ በአካል ብቃት ከወንዶቹ ደከም ያሉ ስለሆኑ ማለት ነው። ወንዱ ጠንከር ስለሚል ባሉ ለሚስቱ ሊራራላት ይገባል።
እኔ ጠንካራ ነኝ ፈርጣማ ነኝ ብሎ ሊደፈጭጫት ሊጠፈጥፋት አይገባም። መቼ ነው አልጋ መለየት የሚችሉት?
ተስማምታችሁ። ተጣልታችሁ አልጋ ለዩ አላለም። ተስማምታችሁ ነው ያለው። አንተ ደግሞ እየጠየከኝ ያለው ምንድን ነው? ተጣልታችሁ no። መጽሐፍ ደግሞ አልጋ መለየት ትችላላችሁ ያለው መቼ ነው? በስምምነት።
በጠብ ደግሞ ተስማምተህ ልለይ አትችልም። ጠብ ከሆነ አለስምምነት ነው የሚሆነው።
መጽሐፍ ቅዱስ ደግሞ አይልህም። አልጋ ለመለየት ተስማሙ ቅድሚያ ይላል።
እሺ ጨርሰልኛል። እኔ ጥያቄ አሁን ቀጥተኛ ጥያቄ ነው።
ሰው ሆነ ባልና ሚስት ሆናችሁ አንተ ሚስትህን ብትጣሉ እንደ አጋጣሚ ወይም ደግሞ አመል ብታመጣብህ፣ ሌላ አመል ብታመጣ ያንተ መስፈ የመጀመሪያ የምታደርገው ነገር ምንድን ነው? እንደ ክርስትና
አንጣላም። ይሄ ማለት ማያስኬድ ነገር ነው። Normal እንደ ሰውኛ ነው እያሰብን ያለው። ማንም ባልና ሚስት ይጣላል።
ግን normal ብትጣሉና ግጭት ቢፈጠር በመካከላችሁ የመጀመሪያ step ምንድን ነው? እንደ እምነት።
ትነጋገራለህ፣ ትወያያለህ። ይሄ መነጋገር መወያየት ነው። ከዛ በኋላ ግን እኛ ምን አለ፣ ንስሐ አባት የሚባል አለ። በእኛ ደግሞ ንስሐ አባት በመሀል ገብቶ ችግርህን
ችግራችሁን ይፈታል። በምን እንደተጣላችሁ መፍትሄ ያመጣላችኋል
ማለት ነው። የጠባችሁ ምክንያት ምንድን ነው? ምንድን ነው ያጣላችሁ የሚለውን መፍትሄ ይሰጥበታል። በመነጋገር ይፈታል።
የንስሐ አባት
ጠብህ ግን ያ የምትጣላበት ነገር አሁን ያለው የምታጣላበት ነገር ብዙ ነገር አለ። ምክንያቱም
በምንድን ነው የተጣሉት የሚለው ራሱ ለመፍትሄው ሌላ ነገር እዞ ስለሚመጣ ማለት ነው።
መፍትሄው ጠቡ ላይ ምክንያትን መሰረት ያደረገ ስለሆነ፣ መፍትሄ የምትሰጠው ጠቡን መሰረት ባደረገ ስለሆነ፣ በምንድን ነው የተጣሉት በሚለው ሁኔታ ስለሆነ፣ ለምሳሌ ልጅ አልወልድም በሚል ሊጣሉ ይችላሉ።
ለምሳሌ ደግሞ አዳም ለምሳሌ ልጅ ባለመውለድ ሊጣሉ ይችላሉ። አራት መውለድ በቂ ነው፣ ሶስት መውለድ በቂ ነው። በዚህ ሊጣሉ ይችላሉ። አልጋ የመለየት ጉዳይ አይደለም ጠባቸው።
ግን ጠባቸው ምን ሊሆን ይችላል? የጠብ ማለት necessarily ቀደም እንዳየነው አጥንት የሚያሳብር ማለት አይደለም። አለመግባባትም ጠብ መስሎ ሊሄድ ይችላል ማለት ነው። ለምሳሌ እሷ ቤተሰቦቿ ጋር ማሳለፍ ልትፈልግ ትችላለች። እሱ ደግሞ ቤተሰቦቿ ጋር መሄድን ላይወድ ይችላል። ስለዚህ ይሄ በምክክር በውይይት ይጨርሱታል ማለት ነው።
አልጋ የሚያስለይ፣ እንትን የሚያስብል፣ የሚያቀጣቅጥ፣ አጥንት የሚያሳብር መሆን የለበትም ማለት ነው እንደ ክርስትናው። ምክንያቱም ሁለቱም ክርስትናዊ ህይወት የሚኖሩ ከሆነ፣ ነገር ግን ከክርስትናው ዓለም የወጡ ከሆኑ
እሱም ትዕቢተኛ እሷም ትዕቢተኛ ክርስቲያናዊ ህይወትን የማይኖሩት ከሆነ
እሱ ሌላ case ስለሚያመጣ እንደ ክርስትናው አይደለም እመልስልህ። ያኔ እንዴት ይሆናል? እንደ ህግ ይሆናል ማለት ነው። እንደ ሀገሪቷ ህግ ይህ ፍርድ ቤት ከሰሹ እንደዚህ ሁኚ፣ እንዴት ቢቀጠቅጣት ቢመታ ልትለኝ ትችላለህ።
የሚቀጠቅጣት የሚሰባበራት ከሆነ እሱ ክርስቲያን አይደለም። በቃ የክርስቲያናዊ ህይወትን እየኖረ አይደለም። ስለዚህ እሷም እንዴት act ማድረግ ትጀምራለች ማለት ነው? እንደ ህጉ ትሄዳለች ማለት ነው። ክርስትናዊ የሆነውን አስተምሮ ጥሷል እሱ። ለምን ሚስትህ የአንተ አካልህ ነች ተብሏል። አካልህን ልመታ አትችልም። ዓይንህን ልደበድብ አትችልም፣ የአንተ አካል ስለሆነ። ግን ዓይኗ የሚያጠፋ እግሯ የሚሰብር ከሆነ ይሄ ከክርስትናው ወጥቷል። ከክርስትናው ከወጣ ደግሞ just በፍርድ ቤት ትጠይቀዋለች ማለት ነው። ግን እኔ እያወራ ያለሁት እንደ ክርስትናው ነው። ሁለቱም ክርስቲያን ከሆኑና የክርስትናውን ህግ በስርዓት የሚጠብቁ ከሆነ
ከሆነ ነው የሚያደርጉት ማለት ነው። አሁን ለምሳሌ ወደ ንስሐ እንሄዳለን ያልከው ይሄ እንደ ራስህ እንደ logic፣ እኔ እንደ Bible ነው። ለምሳሌ አሁን እስልምና ጸብ ከተነሳ ሶስት step ኦች አሉ ማለት
የማይጎዳት መልኩ የተወሰነ የተባለው
አሁን የአጥንት መሰባበር ምናምን ያልከው ይሄ ከእስልምና እንኳን አጥንት መሰባበር ቀርቶ አንድ ፍየል እንኳን ቀንድ አላት ቀንድ የላትም ብትወጋ የዛኔ እቺ ነገር ትመልሳለች ይባላል። እና አሁን ለክርስትና
የንስሐ አባት ማለት እንደ መጽሐፍ ቅዱስ አይደለም። የንስሐ አባት ሌላ ጉዳይ፣ ግን እንደ መጽሐፍ ቅዱስ ቀጥታ ብትጣሉ እርቅ ምንድን ነው? እስልምና አያር
ፍርድ ቤት አይሄድም። በእስልምና ይህን ሶስቱ መስፈርት ታደርጋለህ። ማትስተካከል ከሆነ ትመከራለች። ከዛ ውጭ ወደ ፍች ነው፣ ወደ ህግ በህግ አይዳኝም እስልምና ማለት ምክንያቱም ሙሉ ህግ ስላለው። ክርስትና ሮጦ ወደ ህግ ነው የሚሄደው ማለት።
ግን አንተ አሁንም ቢሆን ወደ ንስሐ አባት ሳትሄድ መጽሐፍ ቅዱስ ምን ይልሃል ነው። በዚህ ዙሪያ ላይ ቀጥታ በመጽሐፍ ቅዱስ እንድነግረኝ ነው። ንስሐ አባት አይሆንም።
ቀጥ ከመጽሐፍ ቅዱስ ቀጥሉ።
እስካሁን ያወራሁልህ አልገባህም ማለት ነው።
ገብቶኛል በደንብ የነገርከኝ እንደ መጽሐፍ ቅዱስ አይደለም። አንድ በክርስትና ዓለም ከሆኑ ወደ ንስሐ እንሄዳለን፣ ጉዳያችንን እንጨርሳለን፣ እንፈታለን አልክ።
ቆይ ይኸውልህ፣ እንደ ክርስቲያን ክርስቲያን ከሆነ እኮ ነገርኩህ እኮ መምታት አይችልም፣ አልጋ መለየት አይችልም። ስለዚህ ስለ ጠብ
ለምን ታወራኛለህ? ጠብ ያጋንንት ነው። ጠብና ጥላቻን የሚዘራው ሴጣን ነው።
ስለዚህ እዛ ውስጥ የገቡ ሰዎች ከሆኑ ግን የክርስትናዊ ህይወት እየኖሩ አይደለም ያልኩ። እንደ ክርስትናው ከጠየቀኝ ግን እንደ ክርስትናው ይሄ ነገር happen አያደርግም። Happen ካደረገ እነኚህ ሰዎች ደግሞ የክርስትናን ህይወት እየኖሩ አይደለም አልኩ።
ከተጣሉ
አዎ እንደዚህ የሚሰባብራት፣ አጥንቷ የሚሰባብር፣ እንደዚህ የሚያደርግ፣ የሚደባደቡ ከሆነ አይደሉም። ነገር ግን አለመግባባቶች ቢፈጠሩ ምንድን ነው እሱ መጽሐፍ ቅዱስ የሚለው? ወንድምህን ቢበድልህ
ንገረው ለራሱ። ምን ለራሱ፣ እሷ ምን ታደርገዋለች? ለራሱ ትነግረዋለች ማለት ነው። ቢበድላት ቢያጠፋት
ትነግረዋለች። ከዛስ አልሰማ ቢል ለቤተ ክርስቲያን ንገራት ነው። ለማህበር ንገረው፣ ለቤተ ክርስቲያን ንገራት።
ከዛ ቤተክርስቲያን ይጨርስ።
ቤተክርስቲያን ውስጥ ምን አለ?
ንስሐ አባት አለ፣ ያስታርቃቸዋል። ወይንም ደግሞ የበላይ የሆነው እንትን መፍትሄ ያመጣል ማለት ነው። እርቅ መታረቅ
ካለባቸው ይታረቃሉ። ግን አስቀድመህ ምን ማድረግ አለብህ? ለባለቤቱ ቀድመህ አይ እንዲህ እንዲህ በድለኸኛል ብለህ ትነግረዋለህ። እንዲህ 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 አጥፍ
እውነት እኮ ነው። እፎይ፣ አሁን ይሄ እንደ Bible ኡ ነው። አሁን እየሄድክ ያለው
ወደ ሽምግልና ወደ አስታራቂ ነው። እንደ logic ነው እየሄድክ
እንደ ህግ በለው እኮ ያው ነው። እኔ ግን እንደ አሁን ሀዲስ ላይ አለ እንደዚህ አድርግ፣ አልጋ ተለያት ምናምን የሚል ህግ ነው። እኔ መጽሐፍ ቅዱስ ህግ ነው የፈለኩት።
አሁን እስከ ህይወት እስከ ሽንት ቤት እስከ አቀማመጥ ድረስ ህግ አለ።
እንደዚህ አይነት ህግ ከክርስትና ሰዎች ሲጣሉ፣ አሁን ተጣልቶ እንኳን ሲታረቁ እስከ ማፋታት ድረስ ሊሄዱ ይችላሉ። በክርስትና መች ነው የምትፈታት? ምን መስፈርት ስታጓድል ነው?
Okay። አሁንማ
በእኛ አይቻልም። እሺ አዳምጣ፣ አሁን በደንብ አዳምጥሽ። አንዴ ኤፌሶን ምዕራፍ 4ን ክፈትልኝ። መፍታትም አይችልም በእኛ፣ ምክንያቱም እንደ ክርስትናው የምንኖር ከሆነ ሲያገባ
80 ሲያስር 80 ታውቃለህ? 80 ማለት ሰው ቢበዛ 60ና 70 ይኖራል፣ ከበዛም 80፣ ከዛ በላይ ተርፍ ነው ይላል ዳዊት። 80 ማለት በእኛ አሁን አብዛኛው ሰው እድሜው የሚኖረው 80 ነው። እስክሞት ድረስ አልለይሽም፣ እስከ 80 ዓመቴ አብሬሽ እቆያለሁ ብሎ ነው የሚያገባው እንጂ እንዴት ነው የሚፈታት ምናምን ብለህ presuppose አታድርግ። በእስልምና ነው ከደበረችው ሚስትን በሚስት ቦታ መቀየር የሚችለው።
መፍታት የሚችለው በእስልምና ነው። በእኛ ግን ሲያገባት ቃል promise ይገባል። ብታጣ፣ ብትቸገር፣ መውለድ ባትችል፣ ለምሳሌ ብትወፍር፣ ብትታመም፣ ላልለያት ላልከዳት ብሎ ቃል ይገባል ሲያገባት።
ያ ቃል promise ኡ ይይዘዋል። ስለዚህ
ሊፈታት አይችልም ማለት ነው። መፍታት አይፈቀድለትም። ዝም ብሎ ወፈረች፣ ጠቆረች ወይም ደግሞ በወጣት ልቀይራት ማለት አይችልም። ቁጥር 26 ላይ እንደዚህ ይላል። ቁጥር 26 ዝቅ አድርገው፣ እንደው ጠብ ቢፈጠር በመካከላቸው
መጽሐፍ ቅዱስ ምን ክርስቶስ ደግሞ ቤተክርስቲያንን እንደወደዳት
ሚስቶቻችሁን ውደዱ በውሃ መታጠብ
ስለዚህ ምን
በውሃ መታጠብና ከቃሉ ጋር አጽንቶ እንደቀደሳት ስለ እርሷ ራሱን አሳልፎ ሰጠ። ስለዚህ ልብ በል፣ ባል ለሚስቱ ምንድን ነው ራሱን አሳልፎ የሚሰጥበት እንጂ ትእዛዙ ምንድን ነው? ባል
ለሚስቱ ራሱ ምን ማድረግ አለበት? ራሱን አሳልፎ መስጠት አለበት። ክርስቶስ ይኸውልህ ምንም ሳንከፍለው ነው ራሱ መጥቶ ለእኛ ብሎ የተሰቃየልን፣ ለእኛ ብሎ የተገረፈልን፣ ለእኛ ብሎ ሞትን በሞት የሻረልን ራሱ ነው፣ ምንም ቤሳቤስቲ ሳንከፍለው። ስለዚህ ባሎች ደግሞ ለሚስቶቻቸው ራሳቸውን እስከ ሞት ድረስ ምን እንደ ክርስቶስ መስጠት አለባቸው። ሚስቶች ደግሞ ባሎቻቸውን የግዴታ መውደድ አለባቸው። ባል ደግሞ ለሚስቱ ሕይወቱን እስከ መስጠት ድረስ ሊወዳት ይገባል። Look፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ባል ስለዚህ ስለ ሚስቱ ምን ማድረግ አለበት? ራሱን አሳልፎ
መስጠት አለበት። እድፍ ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ።
እንዲሁም ባሎች ደግሞ እንደ ገዛ ስጋቸው፣ ልብ በል፣ እንዴት
እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። አንተ የገዛ ስጋህን ትመታለህ፣ የገዛ ስጋህን ትጠላለህ፣ እግርህን ትቆርጣለህ፣
እጅህን ትቆርጣለህ፣ ሚስትህን
እንዴት ውደዳት እያለህ ነው። እንደ ገዛ ስጋህ አድርገህ ውደዳት። የገዛ ስጋውን ሚስቱን የሚወድ የገዛ ስጋውን ይወዳል። ስለዚህ ሚስትህ እንደ እጅህ ነች፣ እንደ ዓይንህ ነች።
እንደ ዓይንህ አድርገህ፣ እንደ ዓይንህ ብሌንህ አድርገህ ውደዳት ካለ ንጽጽሩን
በደንብ አስተውል። ሚስትህ የአንተ ዓይንህ ነች ካለ ዓይንህን ትወጋለህ፣ ታደርገዋለህ። ስለዚህ ሚስትህ ላይ የሚደረግ ማንኛውም መጥፎ ነገር ሁሉ አንተ ስጋ ላይ ነው የሚደረገው። ልክ እንደ ስጋ
አድርገህ ውደዳት፣ ምንም ነገር እንዳይፈጠር አለ።
ዘጋው ማለት ነው። Period። ስለዚህ አይ እንደዚህ መቼ እንዴት ነው የምፈታት? ዓይንህን ከሰውነት ላይ ነጥለህ ትጥለዋለህ? አትጥልም። ለምን? ያንተ ብልት ነው፣ ያንተ አካል ነው። ለዚህ ነው ሁለቱ አንድ አካል ይሆናሉ። መጽሐፍ ቅዱሳችን
በዚህ boldly የሚናገረው ባልና ሚስት አንድ አካል ይሆናሉ፣ ወደፊት ሁለት አይሆኑም ብሎ ይዘጋዋል ክርስቶስ በማቴዎስ ወንጌል ላይ ማለት ነው፣ ምዕራፍ 19፣ እንዲሁም ደግሞ ሉቃስ ወንጌል ምዕራፍ 10 ላይ ይመስለኛል ይዘጋዋል።
ሁለቱ አንድ አካል ይሆናሉ እንጂ ወደፊት ሁለት አይሆኑም ይላል። ስለዚህ ዓይንህን ሁለት ቦታ አትከፍለውም።
ከራስ ሰውነት ላይ ነጥለህ ሌላ ሰውነት ላይ አታወጣው፣ አውጥተህ አጥለውም። ልክ እንደዛው ሚስትህን ራስህን እስከ ሞት ድረስ
አሳልፈህ የምትሰጣት ነህ፣ የምትሰጥላት ነህ። እሷም ደግሞ አንተን በዛው መጠን
ልትወድህ ይገባታል። ስለዚህ ስለ ጠብ የምታወራበት አይኖርም ማለት ነው፣ እንደ ክርስትናዊ ህይወት ስንኖር።
Okay። በቃ እሺ፣ ለማንኛውም ሌላ ጊዜ እንገባለን፣ እገባለሁ፣ ችግር የለውም።
እሺ መልካም።
እሺ፣ I think ዛህራ፣ ሲራጅ እና ፈውዚያ ሀሳብ ካላችሁ በዚህ ላይ፣ አለበለዚያ ቢበቃን ስፉ ወይስ
እኔ የምላችሁ አንቀጽ ስንት ነው የምታነቡት?
አለ። እ?
ሚስቱን ይደበድባል ይሰባብራታል ያላችሁት አንቀጽ ስንት ላይ ነው?
ሀዲሱ ነው አሳያት።
ሱናን አቢ ዳውድ 22:28። ጉንፋን ነገር ይዞኛል መሰለኝ፣ አፍኖኛል። By the way ልተኛ እኔ ክርስቲያን።
Yeah፣ እኔም ያሳለኝ ነበር በእርግጥ።
የሆነ እፍን አድርጎኛል። I don't know።
Yeah፣ ፎዚን አንድ ጥያቄ መልስላትና በቃ ይብቃ፣ እንዝጋ።
ፎዚ።
ቃል mute አድርጎ ጠፍቷል።
በሰላም ነው?
ጠይቂና።
ሚዲያ ስገባ ቅናት ነው ይሄ።
ቆይታ ነው የመጣችሁ ዛሬ። Maybe ከስር ሆና እያዳመጠች ከነበረ አላውቅም።
ሴቶች እንዴት ነው ግን? በሴቶች ላይ አትጠይቁም እንዴ? ድብድብ ምናምን ነገር።
ከየት?
ሚዳ እንዴት ነሽ?
እኔ ያልኳችሁ አኒሳ ላይ አሁን ያነበባችሁት
አንቀጽ ስንት ነው ያልኳችሁ?
Okay፣ ሱረቱ ኒሳ 34።
አጥንቷ መሰባበር ምናምን ያለው ሀዲስ ላይ ነው። ነብዩ እንትን ያለበት ነው፣ ያዘዘበት ነው፣ ሀዲስ ነው። እነሱ ሀዲሶች ላይ ነው ያሉት።
በዚህ ብዙ
38:41 ክፈተው ክርስቲያን አንዴ
38 40 38:44ን አንዴ ክፈተው እስኪ። አዩብ
ሚስቱን የሚቀጠቀጥበትም አለ ዛሬ ምታ ብሎ አላህ የሚፈቅድለት።
በነገራችን ላይ ተፍሲሮቹን ብታዩ ደግሞ በጣም ነው የሚገርማችሁ። ሁሉንም ተፍሲሮች እና ቆርጡቢ እና አጠበሪን ብታዩቸው ከአልጋ ሲለዩቸው ምን አይነት action ማሳየት እንዳለባቸው፣ ሲገስጿቸው ምን አይነት verb መጠቀም እንዳለባቸው፣ verbal የሆኑ ነገሮች መጠቀም እንዳለባቸው በጣም
እንደ እንስሳ መግቧቸው የሚልም እኮ አለ። እንደ እንስሳ
እንደ እንስሳ መግቧቸው
የሚልም አለ። ቤት ውስጥ ዘግታችሁባቸው።
እና ወደ ተፍሲሮቹ እኛ ስንሄድ በጣም ነው የሚያስጠሉት። ሱራ 38:43።
Yeah፣ 44 መሰለኝ።
ሱራ 38።
አንተ ሰዓቱ ራሱ ቀዶታል ለካ።
በእጅህም ጩብጤ፣ ወይኔ sorry፣ ጩብጤ ያልኩኝ።
ጀመርክ።
በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ፣
ማላህንም አትፍረስ አታፍረስ። አንተ አቅቶኛል። በቃ አንብበው። ወይኔ አትፍረስ አንብበው።
እሺ በእጅህም ጭብጥ አርጩሜ ያዝ፣ በእርሱ ሚስትህን ምታ፣ መሐላንም
አታፍርስ አልነው።
እኛ ሆኖ አገኘ ነው። ምን ያምር፣ ሌላው አያስፈልግም። እሺ፣ በእጅ ጭብጥ አርጩሜ ያዝና አዩብ ነው እንግዲህ ሚስቱን እንዲመታት አላህ
እዚህ ጋር እየነገረ ያለው ምንድነው? መሐላህንም አታፍርስ ማለት በነገራችን ላይ አስቀድሞ አዩብ ምን ብሎ ነበር? ሚስቴ
ዛሬ አርፍዳ ስለምትመጣ እመታታለሁ ብሎ ለራሱ ቃል ገባ። አላህ ደግሞ ምን ብሎ ያበረታቷል? በቃ በእጅ ጭብጥ አርጩሜ ያዝና ምታ፣ የማልከውንም ደግሞ እንዳታፈርስ፣ ሳትመታት እንዳትቀር፣ ሀሳብን እንዳትለውጥ እያለው እየነገረው ነው። ይህን የት ማግኘት እንችላለን? ተፍሲሩን ማንበብ እንችላለን። ተፍሲሩን ብናነበው፣ ተፍሲር ኢብን ከሲርን ብናነብ የመታበት መንገድ ራሱ በጣም ነው የሚያሳዝነው። በነገራችን ላይ እኛ መጽሐፍ ቅዱስ ላይ ያለው ኢዮብ ያው
እንደዚህ አይነት ባህሪ ያለው ኢዮብ አይደለም። በነገራችን ላይ ሚስቱ በእርግጥ አስቸጋሪ ነበረች። ነገር ግን
ራሷ ጥላው እንድትሄድ ነው እንትን የሆነችው እንጂ እንደዚህ እንኳን አይነት ነገር አላደረገም ነበር።
የወደፊት ሚስቴ በድለሽኝ አጥፍተሽ ተዘገየሽ፣ እኔ እንኳን መታሻለሁ
ብዬ ብረሳ የሚያስታውሰኝ አይጥፋ
የሚል አይጠፋም እኮ።
አንድ ጊዜ ይህችን ቪዲዮ እናዳምጣት እስኪ። ምንድን ነው እንግዲህ ታውቃላችሁ፣ ሚስቶች
ባሎች ፍቺን initiate ማድረግ አይችሉም፣ መጀመር አይችሉም።
ሚስቶች ፍቺን መጀመር አይችሉም።
እንደዚህ አሁን ቁርአኑ በግልጽ ማመጿን የሚፈራ ከሆነ መደብደብ ይችላል። ባሌ ደበደበኝ እኮ ብላ ሄዳ ሸሪያ ፍርድ ቤት መፍታት አትችልም። እሷ መጀመራችን ምክንያቱም ቁርአኑ ሙሉ መብት ስለሰጠው ማለት ነው። አይ እፈታለሁ የምትል ከሆነ አዳምጡት ይሄን ኡስታዝ ልክ እንደ ቅድሙ አጥንቷን ሰብሮ እንደሸኛት ባዶ እጇን እንደሸኛት ምንም ሳታገኝ ይሸኛታል።
ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። አሁን የሸሪያው
አሁን በአሁኑ ሰዓት በሸሪያ ንብረት የሚካፈል ሰው አለ ግን የለም እኮ። በሸሪያ ንብረት እኮ የሚካፈል ሰው የለም። ባልና ሚስት ቢጣሉ ንብረት
ሚስት መውረስ አትችልም። ፈልጎ ፈቅዶ ከሰጣት ካልሆነ በስተቀር 5 ሳንቲም
ከቤት መውሰድ አይፈቀድላትም። እሷ ሄዳ ፍርድ ቤት አፋቱኝ አለች። ከዛ ፍርድ ቤት ፈታት። ባልየው
አልፈታሁሽም ፈታሁሽ እስካላላት ድረስ አልተፈታችም። ተፈትቻለሁ፣ ፍርድ ቤት ፈቶኛል
ብላ ፍርድ ቤት ፈቶኛል ብላ ሌላ አገባለሁ ካለች ዝሙተኛ ነች ይህች ሴት። ከዛ ስትጋባ በኒካ በቃዲ ትጋባለች። ስትለያይ ደግሞ ሸሪያው ግማሽ ንብረት ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። መደበኛ ፍርድ ቤት ደግሞ ምንም እንትን አይልም፣ ያካፍላል። አሁን ግን ቀርቷል።
አሁን እንዴት እንደሆነ አላውቅም።
በፊት ንብረት ያካፍላቸዋል።
አሬ በነገራችን ላይ ቆይ ግርም የሚለኝ ይህንን መደበኛ ፍርድ ቤቱን እንዴት criticize እንደሚያደርገው እየተቃወመ እኮ ነው። ለሴት ልጅ እንዴት እኩል መብት ያካፍላል መደበኛ ፍርድ ቤቱ ብሎ እልህ ውስጥ ገብቶ ነው ኡስታዝ የሚናገረው። ማለት ዓለማዊ ፍርድ እንኳን የሚሰጠው በጤናማ ዳኞች ነው። የቁርአኑ ዳኛን እሱ እንደ moral ground ሰርቶለት ለሚስት ንብረት መሰጠት የለበትም በቁርአኑ መሰረት ስለማይሰጥ እያለ እየተከራከረ ነው። እኔ ግን ጤነኞች ናቸው ይህን ቁጭ ብለው እንደዚህ አይነት ቦታ ላይ የሚናገሩ? ማለት አንዳንዴ sorry በጣም nervous ያደርጋል እንደዚህ አይነት ነገር። እግዚአብሔር ማለት ዓለማዊ ሕግ እንኳን
ሊፋቱ ያሰቡ ሴቶች ይሄኔ ባሎቻችን ይህንን እንዳይሰሙ እያሉ ነው።
ሸሪያ ቦታ እንዳይሄድ ማለት ነው።
በቃ I don't know ብቻ sorry to say this። ማለት ለሴቶች በጣም ከባድ ነው። ግን በእውነት አስበው ደብድቧት ደብድቧት ሄጄ እፈታለሁ ስትል ባሏ ምንም ንብረት አልሰጥሽም ብሎ ማባረር ይችላል። የምትፈታው ከሆነ።
የቅድሙን ሐዲስ አላየህም እንዴ? ቅድም ሐዲሱም እኮ ነው የሚለው አጥንቷ ተሰባበረ፣ ነብዩ ጋር ሄደች፣ ባሏ መጣ።
ባልየው ምን ይለዋል ነብዩ?
ንብረቷን ቀማና አባራት። ነብዩ እንደዛ ማድረግ ይቻላል ይላል። አዎ ያላትን እንዳለ ቀማና አባራት አለው። ቀማትና አባራት እና እኔንም አባሩኝ።
በቃ ደህና አደሩ። በጣም አቅቶኛል።
ሰላም ደሩ። በቃ ሁላችሁም ነገ እንገናኛለን። ደህና ደሩ።